ምን አልሽ?
ወይኔ ጉዴ! ኧረ father ይወድቃሉ እባክዎትን።
ቦታ ባዶ ወይ እዚህ ጋር
ከምታይኝ በእናትህ ና አግዘኝ።
እዚህ ጋር እንደ ቦታ
ለምን ነው የምትቀርጸው? ቆመህ
ሩታ ዛሬ ጉድ ሆናለች። እንግዲህ ዛሬ በዚህ ቪዲዮ ማለት ነው ሁላችሁም አስተያየት ትሰጣላችሁ ማለት ነው። እንግዲህ አብርሽ ማለት ነው አይነ ስውር እንግዳ ከቤት ይዤ መጥቻለሁ፣ ስለዚህ ብር እንዲያሰባስቡላት ፈልጌ ነው ብሎ ሩታን በጣም ከባድ prank አድርጓታል ማለት ነው። ሩታ ደግሞ ራሷን ስታ ወድቃለች ማለት ነው። ምክንያቱም መጀመሪያው ትንሽ ያዝናና ነበር፣ መጨረሻው ግን በጣም የሚያስጠላ ነው። እውነት ልጁ እንዲህ ማድረግ አለበት ብዬ አላምንም። ልብሱን አውልቆ ኧረ በስመ አብ። ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ እንግዲህ አብርሽ ማለት ነው ሩታን በጣም ፈትኗታል፣ prank አድርጓታል ማለት ነው። በነገራችን ላይ prank የሚደረገውን ነገር አብርሽ አሁንም ቢመርጥ ጥሩ ነው ብዬ አስባለሁ። ለምን ብትሉ ሩታ አሁን ዛሬ ራሷን ስታ ወድቃለች። አሁን ይህንን ቤተሰብ ሲያዩ ደግሞ ምን ይላሉ? ከኋላ የሚመጣውን ሰበብ አብርሽ ማገናዘብ መቻል ነበረበት። እና እንግዲህ ይሄ ልጅ ማለት ነው ከሙቪ ጋር አብሮ ሲማር የነበር አዲስ አበባ ዩኒቨርሲቲ እየተማረ ያለ ነገር ግን አብርሽ ብሎ ያመጣው አይነ ስውራን ነው፣ ገንዘብ እንዲዋጣለት እንዲሰባሰብለት ብዬ ነው ብሎ ሩታን prank አድርጓታል። ይሄ ልጅ ደግሞ ሩታን ትዕግስት የመጨረሻ ነው የተፈታተናት ማለት ነው። የመጨረሻ ሶፋ ላይ ይወጣል፣ ግድግዳ ላይ ልሰቀል ነው ይላል፣ በመስኮት ልወጣ ነው ይላል። በቃ ያላደረገው የለም። በእርግጥ አብርሽ በደንብ አድርገህ prank አድርግልኝ ብሎታል። በቃ እኔ መዝናናት እፈልጋለሁ ብሎታል። ልጁ የታዘዘውን ነገር አድርጓል። ግን መጀመሪያው የሚያዝናና የሚያስተምር ነው። ያ ማለት ከሀገር ቤት እንግዳ ሲመጣ እንዴት እንደሆነ ማስተናገድ እንዳለባት ያኔ ሩታ በትዕግስት ማለት ነው። የሩታ የመጨረሻዋ ትዕግስት አልቆ ተናዳለች ማለት ነው። መጨረሻ ላይ ግነት ምን እንደተፈጠረ ቪዲዮውን አይታችኋል። ያው በናብርሽ ማለት ነው ተቆርጧል፣ ይቀጥላል ተብሎ ነው የተቋረጠው። እኔ ግን አሁን ይሄን ቪዲዮ ማለት ነው ለአብርሽ መዘዝ እንዳያመጣበት በተለይ የሩታ ቤተሰቦች ማለት ነው። ምክንያቱም በዚህ ልክ እኔ ሩታ መፈተን አለባት ብዬ አላስብም። Already እሷ በጣም ብዙ ፈተና አለባት። እንዴ ልጅቷ እኮ ራሷን ስታ ወደቀች በቃ። ልጁ ደግሞ ራሷን ስታ ስትወድቅ ደንግጦ ከመሬት አንስቶ ተሸክሟ ሲሄድ ነበርና ከዛ ተቆርጧል ማለት ነው። አብርሽም ይሄን አድርግ ይላል ብዬ አላስብም። Prank አድርጋት ፈትንልኝ ነው እንጂ ያለው እንደዚህ የመጨረሻውን ቪዲዮ በራሱ ነው የሰራው፣ በራሱ ትኮና ነው ልጁ የሰራው ብዬ አስባለሁ። እውነት አብርሽ ይሄንን አድርግ ብሎት ከሆነ በጣም ስህተት ነው። እንግዲህ እብድ መስሎ እሷን ለማስደንገጥ አስቦ መሰለኝ እና መጨረሻ ላይ ልብሱን አወለቀ፣ ቲሸርቱን አወለቀ። ከዛ ሱሪውን እየፈታ ምናምን ስታየው ልብስ አምጪልኝ አላት። ልብስ እፈልጋለሁ አላትና ሩታ ደግሞ እሺ ብላ ልብስ ልታመጣ ሄደች። ቅያሬ ልብስ ማለት ነው። ይኸው እንግዲህ ምንም የሌለው አይነ ስውር ብር ሊሰባሰብለት ነው ያመጣሁት ከቤት ስላለ ሩታ ምናለች? Even እንኳን ምግብ አመታ ማለት ነው። እና ምግብ አመታ እግሩን ጣውላ ላይ ያደርጋል ምን ይላል እና ያው እሱ ለመተወን ፈልጎ ነው። Okay ይሄ እስኪ ያስተምራል ያዝናናል እንበል። ነገር ግን ልብስ አምጪልኝ ብሏት እሷ ደግሞ ያው የለውም ብላ ልብስ ሄዳ አመጣች። እንግዲህ ያብርሽ ይሁን ምን ይሁን አላውቅም፣ ብቻ ይዛ መጣች። ይዛ ስትመጣ ግን የተፈጠረው ነገር ሌላ ነው። ልብሱን አውልቆ ያንን ኮፍያ አድርጎ ነበር፣ ጃኬት ለብሶ ነበር፣ ምርኩዝ ይዞ ነበር፣ አይነ ስውር ስለሆነ እሷ ስትመጣ ግን ሌላ ሰው ሆኖ የውም ራቁቱን ስታገኘው ማለት ነው። ከወገብ በላይ ራቁቱን ሆኖ ስታገኘው ራሷን ስታ ወድቃለች። ቪዲዮ ደግሞ ይቀጥላል ተብሎ ተቋርጧል ማለት ነው። እና እኔ ብዙ አልተመቸኝም የዛሬው prank ማለት ነው። የመጀመሪያው ጥሩ ቢሆንም ቢያዝናናም ምግብን በግድ እያበላት ነበር ብይ ብሎ እያጎረሳት ነበር እና ይሄ በእርግጥ ልጁ የተማረ ነው፣ በጣም የተማረ ነው፣ ዩኒቨርሲቲ ድረስ የተማረ ነው። ግን prank ማድረግ ያለበት ላይ part መምረጥ አለባቸው። በዚህ ልክ አሁን ራሷን ስታ ስትወድቅን ጊዜ ቤተሰብ ምን ያስባሉ? ታማ ይሆናል፣ ሐኪም ቤት ላይ ይሆናል። ምክንያቱም የሚታወቅ ነገር የለም ቪዲዮ ስለተቋረጠ ማለት ነው። ይቀጥላል ነው የተባለ። እኔ እንጃ ቤተሰብ፣ እኔ በዚህ ልክ ነው የተሰማኝ። ማለት በቃ ነገሩ ምንድን ነው የሚባል፣ ሲያሸኝ ጭስ ወጋኝ ነው የሚባል አይደል? Already እነሱ ሁሉ ነገራቸው ሚዲያ ላይ ስለወጣ እንዲህ ናቸው እንዲህ ናቸው እየተባለ ስማቸው በክፉ ነገር እየተነሳ ስለሆነ አሁን ላይ ትንሽ ስህተት ሲሰሩ ትልቅ ነው የሚሆነው። ስለዚህ ሩታ የመጨረሻ ትዕግስቷ አልቆ ልብሱን ይዛለት ስትመጣ፣ ልብሱን ልታመጣ ስትሄድ ልጁ ምንድን ነው ያደረገ? ኩፍያውን አወለቀ፣ ጃኬቱን አወለቀ፣ ሁሉን ነገር በቃ። ከዛ ሱሪው ብቻ ሱሪውን ቀበቶውን ሲፈታ እሷ መጣች ማለት ነው። እሷ ስትመጣ በቃ እኔም ብሆን ደንግጬ ወድቃለሁ። በአንድ ሰከንድ ልብስ ለብሶ የነበረ ሰው በሰከንድ ስመለስ ራቁቱን ሳገኘው እንዴት ነው faint ስ ብታደርግ? አሁን በዚህ ሰዓት ሩታ የሆነ ነገር ብትሆን አብረሽ ምን ትላለህ? ያንተ ነው ጥያቄው፣ መልሱ ከአንተ ጋር ነው እንግዲህ። ምክንያቱም በዚህ ሰዓት አሁን ፈጣሪ አያደርገውና ሩታ አንድ ነገር ብትሆን faint በልታ አሁን በቃ ደንግጣ ወድቃለች አይደለ? በዚህ አንድ ችግር ቢፈጠር በቃ ጥፋተኛ አብርሽ ነው። ስለዚህ የዛሬው prank በጣም ነው የሚያስጠላው፣ ወደ መጨረሻ ያለው ማለት ነው። እንዲህ በዚህ ልክ እሷ መፈተን አለባት ብዬ አላስብም። ምንድነው ያለው አብርሽ? ከሙቢ ጋር ሲማር የነበረ ልጅ ነው። እንግዲህ I think ሩታም ታውቀዋለች። ያው ማስክ ምናምን ኮፍያ አድርጎ ስለመጣ ነው እንግዲህ የማታውቀውና እኔ ማስክ ማድረጉን ብዙ አልተለየኝም። እና በደንብ አድርገህ ስራ፣ በደንብ አድርገህ ተውን፣ በደንብ አድርገህ ሩታን ፈትንልኝ ብሎ ከቤት ካመጣው በኋላ እሱ ወጥቶ ነው የሄደው አብርሽ ማለት ነው። የሆነ ቦታ ደርሼ እመጣለሁ ተንከባከቢው፣ ምሳ ብሊው ምናምን ብሏት ነው የሄደ። እሷ ደግሞ በቃ ምሳ ልታመጣ ስትሄድ እግሩን ጣውላ ላይ አድርጎ ታገኘዋለች። ከዛ ደግሞ የሆነ ነገር ልታመጣ ስትሄድ ጭራሽ ሶፋ ላይ ወጥቶ ግድግዳ ላይ ወጥቶ በቃ ሊወድቅ ማለት ነው። እሷ እንግዲህ ያው እባክዎትን አሁን የመጨረሻ ትዕግስት እያለቀ ነው አያናዱኝ እያለች በትዕግስት በቃ አንድየዋን ተናዳ ማለት ነው። ተናዳ ስለነበረ ያንን ነገር ማለት ነው መጨረሻ ላይ የተፈጠረውን ነገር መቋቋም አልቻለችም እና ራሷን ስታ ወድቃለች። ልጁ ደግሞ ደንግጦ ነው መሰለኝ እና እንግዲህ ካሜራማኑ አለ እና እንትን ብሏት አንስቷት ወደ ሶፋ ሲወስዳት ነበር ሩታም ማለት ነው። ብቻ ግን ሰላም እንድትሆን የሁላችን ምኞት ነው። ምንም ነገር እንድትሆን አንፈልግም። እንግዲህ I think አወዳደቋ እንደዚህ ቁጭ ብላ ከዛ በኋላ ነው መሰል እንትን ያለችው እና ያው በቁማ ከወደቀች ግን ጉዳት ይደርስባታል ብዬ አስባለሁ። ግን ፈጣሪ አያደርገው፣ ሰላም ያደርጋት ማለት ነው። እውነት እኔ ግን አብርሽ በዚህ ልክ ሲፈትናት እኔ እንጃ በጣም ይደብራል፣ በጣም ያስጠላል። ምክንያቱም ችግር ሊደርስባት ይችላል። አንዳንዴ ሳናስበው የሚደርስብን prank አዝናኝ ነው ይባላል። አንዳንዴ ደግሞ ጉዳቱ ከባድ ነው እና የዛሬው በጣም በጣም የመጨረሻው part እኔ እንጃ የሚያስጠላ ነው። ምክንያቱም እሷ faint በልታ እስክትወድቅ ድረስ የምን prank ነው ይሄ እንዴ? እሷ ጉዳት ከደረሰባት በኋላ የሚመጣው እይታ የሚመጣው ነገር ጥንቅር ብሎ ይቅር። አሁን እኔ እዚህ ላይ አብርሽ ሙሉ በሙሉ እንትን እያልኩ ጥፋተኛ ነው ብዬ ሳይሆን ይሄንን የመጨረሻውን ትወና መጨረሻ ልጁ ያደረገውን እውነት አብርሽ አድርግ ብሎት ነው ወይስ ልጁ በራሱ ነው የተወነው? እሱ በጣም አስጨንቅልኝ ብሎታል ሩታ ማለት ነው። መጀመሪያ የመግቢያ ቪዲዮ ማለት ነው። ግን አስጨንቅልኝ ቢለውም እንደዛስ ድረስ እሷን ማስጨነቅ የለበትም እንዴ! ሰው እኮ በጭንቀት ይሞታል። Already ሩታ በትንሽ ነገር ነው የምትጨናነቀው እና እንትን የምትለው ማለት ነው ሲከፋት የምታለቅስ እና ብቻ እኔ እንጃ ብዙም እንትን አላለኝም። እና ግን እኔ ደግሞ ከቤተሰብ አሁን ትልቅ ችግር እንዳይመጣበት ከሩታ ቤተሰብ ማለት ነው። ምክንያቱም አሁን በሚዲያ ሩታ faint በልታ ወደቀች፣ አብርሽ prank አድርጓት ሲባል ቪዲዮን ሁሉም ሰው ያያል ሚዲያ ላይ ስለሆነ ማለት ነው። እና እንግዲህ እግዚአብሔር ይሁናችሁ፣ ምንም ማድረግ አይቻልም።